ባለፈው ሳምንት በሲዳማ የክልልነት ጥያቄ ዙሪያ የተደረገው ህዝበ ውሳኔ ጊዜያዊ ውጤት ለዞኑ ክልልነት መልስ የሰጠ በሚመስል መልኩ አጠቃላይ የቦርዱ ውሳኔ እንዲጠበቅ አድርጓል። የሲዳማ ዞን ቀደም ሲል በደቡብ ክልል ውስጥ በነበረበት ጊዜ በተመሳሳይ በዞን ደረጃ በደቡብ ክልል ውስጥ የሚገኘው የጌዴኦ ዞን ከሲዳማ ህዝበ ውሳኔ በኋላ የወደፊት እጣ ፈንታው ጥያቄ ውስጥ መግባቱ እየተሰማ ነው። የጌዴኦ ዞን አሁን ባለበት የደቡብ ክልል ስር የሚቀጥል ከሆነ በመልክዓ ምድራዊ አቀማመጡ የተነሳ እንዴት ከክልሉ ጋር ይገናኛል? በመዋለድ ጭምር ከጉጂ ኦሮሞ ጋር አንድ ሆኖ የኖረው የጌዴኦ ማህበረሰብ ከወራት በፊት የተፈጠረው ግጭትና መፈናቀል ከኦሮሚያ ክልል ጋር እንዲኖር ያስመርጠዋል ወይ? ወይንስ በቋንቋውም ሆነ በሌሎች እሴቶቹ አይመስለውም ከሚባለው ከአዲሱ የሲዳማ ክልል ጋር ይቀጥል ይሆን የሚሉ ነጥቦችን በመያዝ የዲላ ዩኒቨርሲቲ የማህበራዊ ሳይንስ ረዳት ፕሮፌሰር የሆኑትን ዶክተር አብዱ መሐመድን ሸገር ጠይቋል። ለዶክተር አብዱ ቀዳሚ ያደረግነው ጥያቄ የጌዲዮን መልክዓ ምድር አቀማመጥ እንዲያስረዱን በሚል ነው።
እኔ የምኖርበት አካባቢ ያለ ማህበረሰብ ነው፣ የጌዲዮ ማህበረሰብ ማለት ነው። የጌዲዮ ማህበረሰብ አሁን በአንድ ዞን ውስጥ ነው ያለው፣ በጌዲዮ ዞን ውስጥ። ዞኑ ደግሞ ያው መልክዓ ምድራዊ አቀማመጡ በግልጽ እንደሚያሳየው በደቡብ፣ በምዕራብና በምስራቅ ከኦሮሚያ ጋር ነው የሚዋሰነው። በሰሜን ደግሞ ከሲዳማ ጋር ነው። አሁን ከሲዳማ ክልልነት በኋላ ይሄ ዞን በሁለት ክልሎች ውስጥ ነው ያለው ማለት ነው። ወደ ደቡብ ክልልነት የሚያገናኘው ጂኦግራፊያዊ እንትን የለም፣ መልክዓ ምድራዊ እንትን የለም። So ከደቡብ ክልል በመልክዓ ምድር አንጻር ካየነው ከደቡብ ክልል ተገንጥሏል ማለት ነው፣ ተነጥሏል ማለት ነው። So እጣ ፈንታውን ከዚህ አንጻር ነው የምናየው።
በእርሶ ምሁራዊ እይታ መሰረት የጌዲዮ ሕዝብ እጣ ፈንታ ምን ሊሆን ይችላል ይላሉ?
የዚህ ዞን ህዝብ እጣ ፈንታ ምን መሆን አለበት? እንዲህ በእኔ የሚታየኝ የተለያዩ አማራጮች አሉ። አንዱ ከኦሮሚያ ጋር አብሮ መቀላቀል ነው። ያው የጌዲዮ ማህበረሰብና የጉጂ ማህበረሰብ ግንዳቸው አንድ እንደመሆኑ መጠን በባህልም በቋንቋም ተቀራራቢ እንደመሆናቸው፣ ከዛም ባሻገር የጌዲዮ ህብረተሰብ ከዞኑ ውጭ በብዛት ከሚኖርባቸው ቦታዎች አንዱ የጉጂ ዞን ነው። So አንድ በኦሮሚያ ክልል ስር እንደ አንድ ዞን መጠቃለል ነው። የጉጂና የጌዲዮ ማህበረሰቦች ለረጅም ጊዜ አብረው የኖሩ ወንድም፣ ከአንድ አባት እንወለዳለን የሚሉ ማህበረሰቦች ቢሆንም ቅሉ በቅርቡ የተፈጸመውን ያው ሰብአዊ ቀውስ እናስታውሳለን። ያ ችግር ባለበት አሁን ነባራዊ ሁኔታ ውስጥ አሁን ጌዲዮን በኦሮሚያ ስር ሁን ማለቱ ከበድ ሊል ይችላል። ሌላው እንደዚሁ አጎራባች ከሆነው ከሲዳማ ህዝብ ጋር በአንድ ላይ በመሆን በሲዳማ ውስጥ እንደ አንድ ዞን ሆኖ መቀጠል ነው። ሌላው ሶስተኛው አማራጭ እንደ ጥያቄ እስካሁን ባይቀርብም ራሱን ችሎ በክልልነት መቆየት ነው። አራተኛው አሁን ባለው የደቡብ ክልል ውስጥ መልክዓ ምድራዊ ግንኙነቱ ባይኖርም ወደፊት መጻኢ ሁኔታዎች እስኪለዩ ድረስ አሁን ባለበት መቀጠል ነው። So እነዚህ አራት option ኖች table ላይ ያሉ ብዬ ነው የምገምተው የጌዲዮ ህዝብን እጣ ፈንታ በተመለከተ።
የጌዲዮ እጣ ፈንታ በመልክዓ ምድር ከማይገናኘው ከደቡብ ክልል ጋር መኖርን እንደ አንድ አማራጭ አቅርበዋልና እንዴት ሊገናኝ ይችላል ስንልም ጠየቅን።
ኢትዮጵያ ብለን ስናስቀምጠው እንደ ኢትዮጵያ ይሄ ህዝብ ያው በደቡብ በመልክዓ ምድር ደረጃ አሁን በደቡብ ስር ነው ያለው፣ ደቡብ ኢትዮጵያ ውስጥ ነው ያለው። ሁለተኛ ደግሞ ደቡብ ኢትዮጵያ ህዝቦች የመሰረቱት ራሱን የቻለ ክልል አለ። የዛ ክልልም አካል ነበር። አሁን ከደቡብ ክልል ውስጥ በወጣ አንድ የደቡብ ማህበረሰብ ምክንያት የተፈጠረ ክፍተት ነው። አሁን ባለው ነባራዊ ሁኔታ ግን አዋሳ ለቀጣይ ሁለት ምርጫዎች የነባሩ የደቡብ ክልል መናገሻ ከተማ ሆና ስለምትቆይ ምናልባት ለአስተዳደራዊ የሚፈጠረው ማለት ክፍተት ብዙም አስጊ ይሆናል ብዬ አልገምትም። ምክንያቱም የጌዲዮ ህዝብ አሁን ለምሳሌ በሲዳማ ጋር ቢሆን ሮጦ የሚሄደው ለጉዳዩ የሐዋሳ ነው። አሁን ምክንያቱም የሲዳማ መናገሻ ከተማ ስለሆነች፣ በደቡብም ውስጥ ቢቀር እዛው ቦታ ነው የሚሄደው። So ከአስተዳደር እንትን አንጻር አሁን ባለው ነባራዊ ሁኔታ ብዙ ችግሮች ይፈጥራሉ ብዬ አላምንም።
የሲዳማ ዞን የክልልነት ጥያቄን ማንሳት ተከትሎ የደቡብ ክልል ባስጠናው ጥናት ውስጥ የጌዴኦ የወደፊት እጣ ፈንታን የሚወስን ነገር ተነስቶ ነበረው ያልናቸው ዶክተር አብዱ የጥናቱ ዋናው ችግር በጥናቱ ውስጥ የጌዴኦ ጉዳይ አለመካተቱ ነበር ይላሉ።
ከዚህ በፊት የዚህ የክልሉን አመሰራረትና የክልሉን ዕጣ ፈንታ የሚመለከት ደኢህዴን ያስጠናው አንድ ባለሙያዎች የምሁራን ስብስብ ያጠናው አንድ ጥናት ነበረ። የክልሉ ዕጣ ፈንታ ምን መሆን አለበት፣ አደረጃጀት ውስጥ በምን መልክ መታየት አለበት በሚል በዛ ጥናት ላይ እኔ እንደ አንድ ሕጸጽ የማየው የሲዳማ ጥያቄ already ተነስቶ ስለነበርና የሲዳማ ጥያቄ ደግሞ እሺ ወይም እምቢ የሚል እጣ ፈንታ ስለነበረው፣ እሺ ቢሆን የጌዲዮ እጣ ፈንታ ምን ይሆናል የሚል በምርምር ጥያቄ መልክም ሆነ በምንም መልኩ እዛ ጥናት ላይ አልተነሳም። ይሄ ለእኔ እንደ አንድ ሕጸጽ ነው የማየው። ያን ጊዜ በጥናቱ ላይ ቢካተት ኖሮ ምናልባት አሁን ይሄ ነገር ሲፈጠር አንድ አይነት አማራጭ ይቀመጥ ነበረ።
የሲዳማ ዞን የክልልነት ጥያቄ ህዝበ ውሳኔን ተከትሎ የጌዲዮ ዞን እጣ ፈንታ ምን ሊሆን ይችላል ለሚለው ጥያቄ ከጌዲዮ ዞን አስተዳደር መልስ ለማግኘት ሸገር ደጋግሞ ቢሞክርም ለጊዜው ሊሳካለት አልቻለም።